መከላከያ ሰራዊት ጋር ሆኖ በኦሮሚያ ክልል ከሸኔ ጋር የሚዋጋው የኦሮሚያ ልዩ ኃይል ሙሉ በሙሉ ትኩረቱ አዲስ አበባ ላይ እንዲሆን ተደርጓል። 6 ኪሎ በሚገኘው አዲሱ የኦሮሚያ ልዩ ኃይል ካምፕ ሰራዊቱ እንዲሰፍር መደረጉን ያገኘነው መረጃ ያመለክታል። በቅርቡ በፋኖ የሚካሄድ ኦፕሬሽን ይኖራል የሚል ከፍተኛ ስጋት ውስጥ የሚገኘው የአብይ አህመድ አገዛዝ አዲስ አበባ ላይ የክልል ልዩ ኃይሎችን ጭምር በማስመጣት ኦፕሬሽኑን ለመከላከልና ለማክሸፍ እንዲዘጋጅ ጥብቅ መመሪያ መተላለፉን ነው ከመረጃ ምንጮች ለማወቅ የተቻለው። የሲዳማና የሶማሌ ክልል ልዩ ኃይሎች በሶስት ቦታዎች የሰፈሩ ሲሆን የኦሮሚያ ልዩ ኃይል ከሪፐብሊካን ኃይል ጋር በመሆን የአዲስ አበባን አጠቃላይ የጸጥታ ቁጥጥር እያካሄደ እንደሆነም ተመልክተዋል። ከባለፈው የፋኖ ኦፕሬሽን በኋላ በስፋት እየተካሄደ ባለው አፈናና አፈሳ ሙሉ በሙሉ እጁን ያስገባው የኦሮሚያ ልዩ ኃይል በአዲስ አበባ ፖሊስ፣ በፌዴራል ፖሊስና በመከላከያ ዩኒፎርሞች ሆኖ በአዲስ አበባ የሚካሄደውን ፍተሻና እስር አጠቃላይ የጸጥታ ቁጥጥሩን በመምራት ላይ መሆኑን ነው ለማወቅ የተቻለው። ሌሊቱን በአብዛኛው የአዲስ አበባ አካባቢዎች በአይነቱ ለየት ያለ ፍተሻና እስር የተካሄደ ሲሆን በትንሹ ከ1000 በላይ ሰዎች መታሰራቸው ታውቋል። የፋኖ ሌላ ዙር ጥቃት ይኖራል በሚል የሰጋው የአብይ አህመድ አገዛዝ የተለያዩ እርምጃዎችን በመውሰድ ላይ ይገኛል። ጥይት የሚከላከል መስታወት የተገጠመላቸው ውድ ተሽከርካሪዎች ለተወሰኑ ባለስልጣናት ሊሰጣቸው እንደሆነም ካገኘነው መረጃ ለማወቅ ተችሏል። እነዚህ ተሽከርካሪዎች በቅርቡ ወደ ሀገር ቤት መግባታቸውንም ያገኘነው መረጃ ያመለክታል። የደህንነትና የጸጥታ አመራሮችና ቁልፍ ባለስልጣናት የሚሰሩባቸው ህንፃዎችም ጥይት መከላከያ እንዲገጠምላቸው መደረጉ ታውቋል። ከፋኖ የአዲስ አበባ ኦፕሬሽን ወዲህም በርካታ የብልጽግና ባለስልጣናት ከቤት ውስጥ መስራት እንደጀመሩም ነው የሚነገረው። ከዚሁ ስጋት ጋር ተያይዞም በመቶዎች የሚቆጠሩ ጫማ በመጥረግ የሚተዳደሩ ሊስትሮዎች፣ ሎተሪ አዟሪዎች፣ የመንገድ ጽዳት ሰራተኞች ታፍሰው በአዲስ አበባ ዙሪያ በሚገኙ ድብቅ ማጎሪያ ቦታዎችና አብዛኞቹም ወደ አርባ ምንጭ መወሰዳቸውን ነው በደረሰን መረጃ ላይ ተመለከተው። የአብይ አህመድ ጦር የጅምላ ግድያ በፈጸመባት መራዊ ከተማ ከባድ ውጊያ መደረጉ ተገለጸ። የአማራ ፋኖ እዝ በጎጃም የአገዛዙን መከላከያ ሰራዊት የአድማ በታኝ ኃይልና ሚሊሻ ላይ ከፍተኛ ኪሳራ በማድረስ መራዊን ለሰዓታት ተቆጣጥሮ መልቀቁን በእዙ የአንደኛ ክፍለ ጦር ወታደራዊ አዛዥ ለአንከር የሚገኘው የአገዛዙ የአውሮፕላን መቃወሚያ ላይ ጥቃት መፈጸሙ ተገለጸ። የአገዛዙ ሰራዊት ከባህር ዳር እንዳይወጣ በደፈጣ ጥቃት መንቀሳቀስ እንዳይችል መደረጉንም የክፍለ ጦሩ አዛዥ ተናግረዋል። ሰሞኑን በመሸንቲ 3 የፋኖ አመራሮችን ደመሰስኩ ሲል የአብይ አህመድ አገዛዝ ያሰራጨውን መረጃ ከእውነት የራቀ ነው ሲሉ አዛዡ ተናግረዋል። ምንም በሌለበት ውጊያ ባልተደረገበት ቦታ ሁሉ ድል አደረግን ማለት እንደ አንድ የፕሮፓጋንዳ ስትራቴጂ ይዘውታል የሚሉት የክፍለ ጦሩ አዛዥ አገዛዙ በፖለቲካም ሆነ በወታደራዊ ቁመናው እየፈረሰ ነው ይላሉ።
እንግዲህ ትናንትና ዛሬ ጠላት ኃይለኛ ኃይሉን ሚኒሻ እና ቁስለኛውን በአራት አምቡላንስ አንድ ታሶኒ አድርጎ ወደ ባህር ዳር ይዞ ሄዷል። አሁንም መራዊና ዙሪያዋን ከበናት ተፋጠን ምሽግ ላይ ያለ ነው። ዛሬ ላይ የነበረው ጀብድ እና ስራ በጣም ይበል የሚያሳይ ነበረ። እንግዲህ ጠላትም እየፈረጠጠ ነው ወደ ገጠሩ ማህበረሰብ ወጥቶ የነበረ ወደ ከተማ የገባ ጠላትና በዚህ መልኩ ነው ዛሬ አይቀጡ ቅጣት የተቀጣው።
እንግዲህ እንደ ወታደራዊ ስትራቴጂ ነው። ከተማን ይዛችሁ አትቆዩም። ሚሽናችሁን ተልኳችሁን ጨርሳችሁ ትወጣላችሁ። ምናልባት መራዊም ዛሬ እንደዛ ነው ያደረጋችሁት?
አዎ፣ መራዊንም እንደዛ ነው ያደረግነው። ምክንያቱም እኛ እቅዳችንና ዓላማችን ወረዳ መቆጣጠር አይደለም። እቅዳችንና ዓላማችን ሀገርን መቆጣጠርና ሀገርን መግዛት ስለሆነ፣ ስለዚህ ይህን የተበተነ ሰራዊት ደግሞ ማዳከም ስላለብን እናዳክመው ደግሞ ስስልቱን አይተን ነው። ስለዚህ ስስልቱን አይተን ደግሞ አይቀጡ ቅጣት ቀጥተነዋል። ከዚያም በኋላም እኛ ከተማው ላይ የነበረ ሳቢያችንና እንቅስቃሴያችን እዛ የነበረውን ኃይል መምታት ስለነበረ መምታት ያለብን ኃይል መተናል፣ መደምሰስ ያለብን ኃይል ደምሰናል። ከደመሰስን በኋላ ደግሞ ወደ ቦታችን ተመልሰናል። መሳይ
እንግዲህ መራዊ ከዚህ በፊት እንደዚሁ በአገዛዙ ኃይል ላይ ምት ከደረሰበት በኋላ በቂም በቀል የጅምላ ግድያ የፈጸመባት ከተማ ናት መራዊ ከተማ። ምናልባት ከዚህ አንጻር አሁን ያለው ወቅታዊ ሁኔታ ምን ይመስላል? በከተማዋ አካባቢ የአገዛዙ ኃይል አለ?
አሁን እንግዲህ አገዛዙ ሰራዊት አልፎ አልፎ ከባህር ዳርም ከፍተኛ ሰራዊት እየጫነ ወደ ላይ ተጓጓዘ ይገኛል። በመካከል ደግሞ እኛ በደፈጣ በተለምዶ ጎጫ በሚባለው ቦታ መንገዱን ዘግተንበታል። ከባህር ዳር አሁን መንቀሳቀስ አይችልም። ምናልባት
ሶስት የፋኖ አመራሮችን መደምሰሳቸውን በመግለጽ ዜና አሰራጭተዋል። ምናልባት ስለ መሸንቲው የምታውቁት ነገር አለ? ውጊያ ነበር እዛ ለመሆኑ?
ውሸት ነው መሳይ፣ ምንም ነገር የለም። መሸንቲ የሚገርመው ነገር ያው ከተማ እኔ አሁን መሸንቲ ከተማ ቆይቼ አሁን ነው ከመሸንቲ ከተማ ቆይቼ የገባሁትኝ ወደ ካምፕ የገባሁት። መሸንቲ አካባቢ ምንም አይነት ነገር የለም። ምንም አይነት እንቅስቃሴ የለም። ትናንትና እንቅስቃሴ ሲያደርግ ነበረ። እኛም ምሽግ ገብተን ነበረ። ስለዚህ ምንም ያደረገው ነገር የለም። ሳይገሉ ገለናል ልማዳቸው ነው። እኔ ለምሳሌ ለሶስት ያህል ገለነዋል ብለው መግለጫ ሰጥተዋል። እና ሳይገሉ ገለናል ልማዳቸው ስለሆነ ይሄ ዝም ብሎ ፕሮፓጋንዳ ነው መሳይ። ምንም አይነት እንቅስቃሴ የለም። እኛ ባህር ዳር ከትናንት ወዲያ እኮ ገብተን አየር መቃወሚያን መተናል። ቀበሌ 14 ገብተን ኃይለኛ ውጊያ አድርገናል። የቦምብ ፍንዳታዎች ነበሩ። ያንን ሁሉ አድርገን ነው እንግዲህ ወደዚህ ወደ ጎሻ ተመልሰን ወደ ነበርንበት ቀጠናችን የመጣ ነውና እሱ ዝም ብሎ የውሸት ፕሮፓጋንዳ ነው። ምንም አይነት ነገር የደመሰሰውም የለም፣ የመታውም የለም፣ ያየው ራሱ ባይኑ የለም።
ምናልባት በፕሮፓጋንዳ አድርገን ልንወስድ የምንችለው አንድም የሆኑ መታወቂያዎችን የጀርባ ፎቶግራፍ አንስተው ወደ እንዲሰራጭ አድርጓል። መታወቂያው ምንነቱ ማይታወቅ የጀርባው ብቻ ስም ያለበት የተጻፈ ነው። ለማንኛውም በዚህ ደረጃ ህዝቡን እያደናገረ ያለ መረጃ እያሰራጩ ነው። እንደው ስለ ባህር ዳሩ ከተነሳ አይቀር ሰሞኑን በባህር ዳር የምትወስዱት እርምጃ እንዳለ እየሰማን ነው። የአየር መቃወሚያም እንደመታችሁ አሁን ገልጻልና እስቲ ምን ነበረ ባህር ዳር ሰሞኑን ስታደርጉ የነበረው?
አዎ፣ ባህር ዳር እንግዲህ ከትናንት በፊት አየር ኃይል አካባቢ ዘጌ መገንጠያው አየር መቃወሚያውን ሙሉ ለሙሉ መተነው ነበረ። እዛ ያለ የነበረ የአገዛዙ ሰራዊት ፈርጥጦና ሩጦ ይገኝ ነበረ። ከዚያም በኋላ ትናንትና እስከ 7 ሰዓት ድረስ ምንም አይነት እንቅስቃሴ በረራ አልተደረገም ባህር ዳር ላይ። ከዛም በፊት እንደዚሁ ቀበሌ 16 አካባቢ የተኩስ ልውውጦች ነበሩ። የዛን የሚያደርግ ነው የአገዛዙ ሰራዊት በተከማቸበት አድማ ብተና ካምፕ ላይ የቦምብ ፍንዳታዎችን አድርገን ነበረ። በተመሳሳይ ጉዶባር አካባቢ ተሰብስበው የሚጠጣበት ካድሬዎች በሚገኙበት ላይ 3-4 ቦታ ፍንዳታዎች ነበሩ። እኛም ቀበሌ 14 ገብተን ኃይለኛ የሆነ fight አድርገን ወጣ ነው። ስንወጣ ምንም የገጠመን እንከን የለም። ስለዚህ ባህር ዳር ላይ የነበረው እንቅስቃሴ ሰሞን ሲሸበር ነው አገዛዙ ሰራዊት የሰነበተው። ዛሬ ላይም በተመሳሳይ እንግዲህ ድል እየተጎናጸፍን ያለ ነው መሳይ።
በመጨረሻ እንደው ይሄ የአድማ በታኝና የሚሊሻ ኃይል እንግዲህ በተለያየ መልኩ እየፈረሰ እየተበተነ እንዳለ ከዚህ በፊትም እናንተው አመራሮች ሲገለጽ ነበርና አሁንስ ያሉበት ሁኔታ ምን ይመስላል? አሁንም ካገዛዙ መከላከያ ጎን ተሰልፈው እየተዋጉ ነው?
አዎ፣ እንግዲህ አሁንም ያልገባቸው ከመከላከያ ጎን ተሰልፈው እየተዋጉ ነው። የገባቸው ደግሞ በዚህ ሳምንት ከኛ ጋር ከ50 እና ከ60 በላይ መሳሪያቸውን አስረክበው እጃቸውን ሰጥተው ከኛ ጋር እየታገሉና የስልጠና ታድሰው እያደረግናቸው እንገኛለን። መሳይ፣ እንግዲህ በዚህ አጋጣሚ እኛም በሶስት አራቴ በመሪዎቻችን አማካኝነት ጥሪዎችን አቅርበናል። እንግዲህ ጥሪውን ተከትለው እየጎረፉና ብዙዎች የገባቸው ትግሉን እየተቀላቀሉ ነው። ያልገባቸው ደግሞ እንግዲህ ከጠላት ጎን ሆነው የአማራን ሕዝብ እያሰቃዩና ሳይገሉ ገለናል እያሉ ንጹሐንን ገለው ፋኖን ገደልን እያሉ የውሸት ፕሮፓጋንዳ እየቀደዱ ነው የሚገኙት። ስለዚህ አሁንም ቢሆን በዚህ አጋጣሚ አድማ ብተና፣ ሚሊሻ፣ ፖሊስ እኛ ባለንበት አካባቢ ሁሉ በሰላም እጁ ሰጥቶ የአማራን ሕዝብ ህልውና ትግል ሊቀላቀል ይገባል። የማይቀላቀለውን ደግሞ የአማራን ሕዝብ እየገደሉ የአማራን ሕዝብ እየሞተ ያለ የአማራ ሕዝብ ነው። ከህዝባቸው ጎን መሰለፍ ሲገባቸው ከጠላት ጎን ተሰልፈው ህዝባችንን የሚጨፈጭፉ እንኳን እየጨፈጨፉ ስላሉ እነዚህን አይቀጡ ቅጣት ቀጥን እንግዲህ መደምሰስ ያለበት እየተደመሰሰ ነው። መመከር ያለበት ደግሞ እየተመከረ ነው መሳይ።
በሰሜን ሸዋ ባለፉት 3 ቀናት በበርካታ አካባቢዎች ውጊያ መደረጉ ተገለጸ። ደብረ ብርሃን አቅራቢያ በምንጃር፣ በረኸት፣ በአሳግርት፣ በቡልጋ ብርቱ ውጊያዎች መደረጋቸውን ነው የቀጠናው የፋኖ ኃይል አመራር አባል ለአንከር ሚዲያ የገለጹት። አድማ በታኝ ኃይሉ ተበታትኗል፣ ሚሊሻው በብዛት እጅ ሰጥቷል፣ የአገዛዙ ሰራዊትም ከፍተኛ ኪሳራን አስተናግዷል ነው የሚሉት አመራር አባሉ።
እንግዲህ በእኛ በኩል የደብረ ብርሃን ዙሪያ ከፍተኛ ተጋድሎ ነበረ። በተለይም ጫጫ ከተማ ላይ ገብቶ የኛ ኃይል ጫጫ ክፍለ ከተማ ነው፣ የደብረ ብርሃን ከተማ አስተዳደር ክፍለ ከተማ ነች። የከተማ አስተዳደር ውስጥ የምትገኝ እዛ ላይ ገብቶ ያው ጥቃት ሰንዝሯል የኛ ኃይሎች። ከዛም ደግሞ በዛሬና በተለይ ትናንትናና ከትናንት ወዲያ በዛው በአንጎለላና ጠራ ወረዳ የምትባል ጽጌረዳ የምትባል ቀበሌ ላይ ፋኖ ይንቀሳቀሳል በሚል የሚገርም ቀበሌዎችን ቀበሌ ላይ ያለ ንብረት እንዳለ ተዘርፏል። ጤና ጣቢያዎች ተዘርፈዋል። የግብርና እንትኖች ተዘርፈዋል። እንዲሁም ደግሞ የግለሰቦች ጭምር ከብቶች ሙሉ በሙሉ ነው የተጫኑት። የፋኖ ነው በሚል እህል፣ ከብቶች፣ እንስሳት፣ የቀንድ ከብት ምናምን በጎች ሙሉ በሙሉ ነው ተጭነው የተዘረፉት ማለት ነው። እና ትንሽ አስከፊ ነው። እዚህ ሀገረ ማርያም አካባቢም ዛሬ ውጊያ ነው የተዋለው። በውጊያ ሲሸነፍ ቀጥታ ንብረት መዝረፍ ነው አሁን የተያዘው። ንብረት ዝርፍ አድርጎ ይዞ ወደ ማዕከል የሚሄድ ነገር ነው እየተባለ ያለው። በተለይ ደብረ ብርሃን ከተማ ክፍለ ከተማ ላይ በቀደም በነበረው ኦፕሬሽን የአስተዳደሩ በተለይም ሰነድ ይገኝባቸዋል የሚባሉ የብልጽግና ጽሕፈት ቤት ሙሉ በሙሉ የማውደም እቅድ ተይዞ ከሞላ ጎደል የወደሙበት ሁኔታ ነው ያለው። የስርዓቱ ጠባቂዎች አድማ ብተናና የሚሊሻ አባላት በሚገባ ሁኔታ ተደምስሷል። መከላከያም በተመሳሳይ መከላከያ ላይ የሚለው ኃይልም እንዲሁ ተመቶ ነው የተመለሰው። ግን ያው የመጨረሻ ምንድነው የዝርፊያና ንጹሐንን የመግደል የመደብደብ ነገር ነው በስፋት ያለው። ደብረ ብርሃን ዙሪያ ከሞላ ጎደል አሁን በፋኖ ቁጥጥር ስር ያለበት ሁኔታ ነው ያለው። በርካታ ኃይሉም እየፈረሰ ነው። አሁን ለመናገር አድማ ብተና አሁን በቀን 20 30 ምናምን ነው የሚወጣው። ሙሉ በሙሉ ፈርሷል ማለት ይቻላል። በተለይ ከዚህ ቅርብ ጊዜ ወዲህ አድማ ብተና ውጊያው ላይ የተሳተፈ አይደለም። በሁሉም ቦታ ማለት ነው መቀበልና ማስተናገድ እስከሚቸግረን ድረስ አድማ ብተናው እየፈረሰ ወደ ህዝብ እየተቀላቀለና ወደ ፋኖ እየተቀላቀለ እና እንዲሁም ፋኖ በትጥቅም በሎጂስቲክም እየተጠናከረ ያለበት ሁኔታ ነው ያለው።
በሌሎች የሰሜን ሸዋ አካባቢዎችስ ወቅታዊ ሁኔታ ምን ይመስላል?
አሁን